ኳታሩ ቴሌቪዥን አልጀዚራ ባሳለፍነው ሳምንት በውድቀት አፋፍ ላይ ቆማለች ስላላት ኢትዮጵያ የበዙ ፕሮግራሞችን አሰራጭተዋል። የሀገሪቱ መንግስት እያደረሰ ያለውን ህዝባዊ እልቂት ዘግቧል። በሀገሪቱ ላይ እየደረሰ ያለውን የዲፕሎማሲ ኪሳራም ተንትኗል። ከጎረቤት ሀገሮች ጋር እየተገባበት ያለውን ጣጣም ተርኳል። የራሱን ህዝብ ከጎረቤት ሀገር ጋር በማበር የጨፈጨፈ በሚልም ገልጾታል። ጣቢያው ባሳለፍነው ሳምንት ካሰራጫቸው ትንታኔዎች ውስጥ የኤርትራው ፕሬዝደንት ከትግራይ ጦርነት በኋላ በስልጣን ይቀጥላሉ፣ Can Eritrea's Afwerki hold on to power after the Tigray War የሚለው ይጠቀሳል። የዝግጅቱ ትኩረት የኢሳያስን ዕጣ ፋንታና ወቅታዊ ሁኔታ የሚተነትን ነው። ለዘጋርዲያን የሚሰራው ኤርትራዊው ጋዜጠኛ አብርሃም ዛሬ ደግሞ የትንታኔው ባለቤት ነው። በበርካታ ማስረጃዎችና መከራከሪያዎች የቀረበውን ይህንን ዘገባ ኢትዮ ፎረም እንደሚከተለው ወደ አማርኛ መልሶታል። አብራችሁን በመቆየት እንድትከታተሉን ጋበዝን። የኤርትራው ፕሬዝደንት ከጊዜ ወደ ጊዜ ራሳቸውን በአስቸጋሪ ሁኔታ ውስጥ እያገኙት ነው። እንደ አውሮፓውያኑ የዘመን ቀመር መጋቢት 22 2021 የአውሮፓ ህብረት በሀገሪቱ የደህንነት መስሪያ ቤትና ሹማምንት ላይ ማዕቀብ ጥሏል። ማዕቀቡ በአባል ሀገራቱ ላይ አገር ያለውን ሀብታቸውን እንዲታገድ፣ የውጭ ጉዞ እንዳያደርጉና መሰል እንቅስቃሴዎቻቸው እንዲገደቡ የሚያደርግ ነው። የዚህ ምክንያቱ በኤርትራ ምድር እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን መርተዋል የሚል ነው። በጥቅሉ በኤርትራ ውስጥ ለተፈጸሙ ከባድ የሰብአዊ መብት ጥሰቶች ተጠያቂ ናቸው። በተለይም ያለ አግባብ መታሰር፣ ያለ ፍርድ ግድያ፣ ሰዎችን በግዳጅ መሰወርና ማሰቃየት ኃላፊነት አለባቸው በሚል በደህንነት መስሪያ ቤቱ አመራሮች ላይ ማዕቀብ ጥሏል። ለዚህ ምላሽ የሰጠው የኤርትራ የውጭ ጉዳይ ሚኒስቴር መሰረተ ቢስና አናዳጅ ሲል ገልጾታል እንደተለመደው። ይሁን እንጂ ሚኒስቴሩ አንድም ቦታ ላይ በደህንነት መስሪያ ቤቱ ላይ የቀረቡትን ክሶች በተመለከተ ያለው ነገር አልነበረም። ከዛ ይልቅ የአውሮፓ ህብረትን ህወሓትን በመደገፍ ይወነጅላል። ሚኒስትሩ ቃል በቃል እንዲህ ብሏል። የአውሮፓ ህብረት የጠፋውን የህወሓትን ስብስብ ለማዳንና ወደ ስልጣን ለማምጣት እንደዚሁም የቀጠናውን ተግዳሮቶች በራስ አቅም ለመፍታት የሚደረገውን ጥረት ለማዳከም በድብቅ ስራ ሲሰራ ቆይቷል ይላል መግለጫው። ቀጥሎም የአውሮፓ ህብረት ማዕቀብ በኤርትራና በኢትዮጵያ መካከል ቁርሾና ሽኩቻን ለማንበር በሚደረገው ከንቱ ሙከራ በኤርትራ ላይ ያነጣጠረ ማዕቀብ ጥሏል ብለዋል። መግለጫው አንድ ነገር በግልጽ ጠቁሟል። በኢትዮጵያ ትግራይ ጦርነት ከተጀመረ በኋላ ዓለም አቀፉ ማህበረሰብ በኤርትራ ወታደራዊ ጣልቃ ገብነት ላይ የሰጠው ትኩረትና ውግዘት የአስመራውን አገዛዝ እንዳሳሰበው በመግለጫው በግልጽ ተመላክቷል። በእርግጥ የኤርትራ ሰራዊት ድንበር ተሻግሮም ከኢትዮጵያ የፌዴራል መንግስት ጎን ቆሞ ህወሓትን መውጋት ሲጀምር ዓለም አቀፍ ውግዘትና ትችት እንደሚዘንብበት የሚጠበቅ ነበር። ላብነትም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ክልል የተፈጸመውን የዘር ማጽዳት አውግዘው የኤርትራ ሰራዊት ከጦርነት ቀጠናው በአስቸኳይ እንዲወጣ ጥሪ አቅርበዋል። ግን ኤርትራን ከ1983 ጀምሮ ከብረት በጠነከረ መዳፋቸው ቀጥቅጠው የሚገዙት አቶ ኢሳያስ አፈወርቂ ማዕቀብ፣ መገለልና መወገዝ የሚያሳስባቸው አይደሉም። ታዲያ የአቶ ኢሳያስ መንግስት በትግራይ ጉዳይ ላይ ለሚመጡበት ትችቶች ለምን ፈጣን ምላሽና አስተያየቶችን ሰጠ የሚለው ጠቃሚ ጥያቄ የሚሆነውም በዚህ ምክንያት ነው። ምናልባት የትግራይ ጦርነት መጨረሻ ላይ የአምባገነናዊ አገዛዛቸውን ለማስወገድ የሚያስችል አቅም እንዳያገኝ ፈርተው ይሆን የሚል መሰረታዊ ጥያቄ ያነሳው የአልጀዚራው ጸሐፊም የኤርትራው ሰው ገቡበት ያለውን አጣብቂኝ መተንተኑንም ይቀጥላል። በሰኔ 2010 ዓ.ም ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስ የተፈራረሙት ስምምነት በቀጠናው ተስፋን ያጫረ ብቻም አልነበረም። የመውደቅ ዋዜማ ላይ የነበረውን የኤርትራን አገዛዝ የታደገም ነበር። አቶ ኢሳያስ የሚመሩት ሀገር በሰብአዊ መብት ጥሰቶችና በጎረቤቶች ላይ በሚካሄደው ወረራ ምክንያት ስሙ በዓለም አቀፍ ደረጃ በክፉ የሚነሳ ነው። የሰኔ 2010 ስምምነት ኢሳያስን ከዚህ ዓለም አቀፋዊ መገለልና ውስጣዊ ጫና የታደገ ነው። የሰላም ስምምነቱ በተፈጸመ በጥቂት ቀናት ውስጥ አቶ ኢሳያስ ኤርትራ በተባበሩት መንግስታት የተጣለባትን ማዕቀብ አስነሱም። ለዚህ ደግሞ እንደ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ያሉ ቀጠናዊ አጋሮችን ተጠቀመችበት። ከዛም አገሪቱ በቀጠናው ላይ እንደ ቁልፍ ተጫዋች መንቀሳቀስ ጀመረች። ይሁን እንጂ አቶ ኢሳያስ ያገኙትን አዲስ ቅቡልነት የሀገራቸውን ሁኔታ ወደ ለውጥ አስገብተው ዓለም አቀፋዊ ዲፕሎማሲውን እንደገና ከመቀላቀል ይልቅ ህወሓትን ወደ መበቀል አመሩ። ህወሓት እርሳቸውን ከዓለም እንዲገለሉ ያደረገና በበጥባጭነት እንዲታወቁ ያደረገም ኢትዮጵያን በጥምረት ከመሩ የኢህአዴግ ድርጅቶች ውስጥ ቁልፉ ስለነበር የበቀል በትራቸውን መዘዙበት። ጠቅላይ ሚኒስትር አብይም ከህወሓት ጋር ረጅም ጊዜን የወሰደ አለመግባባት ውስጥ ከከረሙ በኋላ ወደ ለየለት ጦርነት ገቡ። በዚህም ጊዜ የኤርትራው ፕሬዝደንት ህወሓትን የሚበቀሉበት ጥሩ አጋጣሚ ነበርና ከጠቅላይ ሚኒስትሩ ጎን ቆመው ወደ ጦርነቱ ተቀላቀሉ። በእርግጥ የኢትዮጵያም ሆነ የኤርትራ መንግስት የአስመራው መንግስት ሰራዊቱን አስገብቷል በሚለው ላይ ሲዋሹ ነበር። ይሁን እንጂ ጭካኔና እረፍት ባልተለየው ሁኔታ የትግራይን ህዝብ ሲያሰቃዩ እንደነበር ግልጽ ነበር። ነገሩ ውሎ ሲያድር ግን መካድ አልተቻለም። እውነት አሸነፈች። የትግራይን ጉዳይ አጀንዳ አድርገው የሚጽፉ የማህበራዊ ድረገጽ ተጠቃሚዎች በትግራይ እየተፈጸመ ያለውን ግድያም፣ ዝርፊያና አስገድዶ መድፈር እያካሄዱ ያሉት የኢትዮጵያ ወታደሮችና የአማራ ሚሊሻዎች ብቻ ሳይሆኑ እንዳውም በዋናነት የኤርትራ ሰራዊት እንደሆነ በማስረጃ አረጋገጡ። እንደ አምነስቲ ኢንተርናሽናል ያሉ የሰብአዊ መብት ተቋማትም በኤርትራ ሰራዊት የተፈጸመን ወንጀል በሚገባ አጋለጡ። አብይ አህመድ ጦርነቱን በእኔ ድል አድራጊነት አጠናቀቅኩ ያሉት ህዳር 20 2013 ዓ.ም ነበር። ይሁን እንጂ በትግራይ ያልታጠቀ ህዝብ ላይ የሚፈጸመው ጥቃት በተሟላ ሁኔታ ቀጥሎም ነበር። የዓለም የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር ወደ ጦርነት ባስገቧትና በገባቸው ሀገራቸው በተለይም በትግራይ ክልል በኩል እየተፈጸመ ያለው የጸረ ሰው ድርጊት ለዓለም እንዲያብራሩ ግፊት ሲደርስባቸው ከርመዋል። የሰላም ሎሬቱ በመጨረሻም ራሳቸውን በሚያስጨንቅ ዓለም አቀፋዊ ጣጣ ውስጥ ገብተው አገኙት። መጋቢት 14 2013 ጠቅላይ ሚኒስትር አብይ ለዓለምና ለኢትዮጵያውያን የዋሹትን ውሸት አስተባብለው የኤርትራ ጦር ወደ ትግራይ መግባቱን ያመኑበት ቀን ነበር። በፓርላማ ባደረጉት ንግግርም የኤርትራ ሰራዊት ላደረግላቸው ድጋፍ አመሰገኑ። በህወሓት ደረሰብን የሚሉትን ጥቃት ሸሽተው ኤርትራ የገቡ ወታደሮችን አብልቶ አጠጥቶና አስታጥቆም ወደ ውጊያ ያስገባልን በማለት ምስጋና ይገባዋል አሉ። በዛው ዕለትም የኤርትራ ጦር መግባቱን በግልጽ አመኑ። እንደገና ደግሞ ማንም የውጭ ሀገር ኃይል ድንበራችንን አልፎ እንዲገባና ህዝባችንን እንዲያጠቃ አንፈቅድም አሉ። እንደገና በሌላ ቀን ጠቅላይ ሚኒስትሩ የኤርትራ ሰራዊት ከትግራይ እንደሚወጣና የኢትዮጵያ መንግስትም ትግራይን በሙሉ እንደሚያስተዳድር ተናገሩ። እስካሁን ግን ሁለቱም ተፈጻሚ አልሆኑም። በፈረንጆቹ አቆጣጠር መጋቢት 23 2021 ወደ አስመራ ተጉዞ የነበሩት ጠቅላይ ሚኒስትር አብይ ከኤርትራው ፕሬዝደንት ጋር ከተወያዩ በኋላ የኤርትራ ሰራዊት እንደሚወጣም አቶ ኢሳያስ ተስማሙልኝ በሚል በትዊተራቸው ላይ ጻፉ። ጠቅላይ ሚኒስትሩ የኤርትራን ሰራዊት ወደ ትግራይ መግባት ማመናቸው በክልሉ የተፈጸመው ኢሰብአዊ ድርጊቶችን በሙሉ በኤርትራ ጦር ለማሳበብና ወቀሳውን በሙሉ ወደ ኤርትራ እንዲዞር ረድቷቸዋል። ይሁን እንጂ አቶ ኢሳያስን ይህ የሚያስቆጣ ነው። ጠቅላይ ሚኒስትር አብይ የኤርትራን ጦር መግባት በአደባባይ ማመናቸው የእርሳቸው ጣልቃ ገብነት ሚስጥር ሆኖ እንዲቀጥል ለሚፈልጉት አቶ ኢሳያስ የሚያናድዳቸው ተግባር ነው፣ የሚያሳስባቸውን ጉዳይ ጭምር። አሁን የኤርትራ ጦር በኢትዮጵያ ውስጥ ያለው ቆይታ እንዲያበቃና ትግራይ ለቆ እንዲወጣ ከዓለም አቀፉ ማህበረሰብ የሚደርስበት ጫና በርትቷል። ይህ ደግሞ የኤርትራውን ፕሬዚደንት በክፉ ሁኔታ ውስጥ እንዲገቡ የሚያደርጋቸው ሁኔታ እንዲፈጠር ያደርጋል። ስለዚህ ኢሳያስ አንዳች ውሳኔ መወሰናቸው አይቀርም። ይሄውም የአዲስ አበባውን መንግስት ጫና ተቋቁሞ የኤርትራን ሰራዊት በትግራይ ማቆየት የሚል ሊሆን ይችላል። ይህ ግን ቀላል ዋጋ አስከፍሏቸው አያበቃም። ብዙ ሰው ይበላባቸዋል። ሰራዊታቸውን ትግራይ ውስጥ አስጨርሰው አገራቸውን ለወራሪ ሊያጋልጡ ይችላሉ። ወይንም ራሳቸው የኤርትራ ወታደሮች በመንግስታቸው ላይ አፈሙዛቸውን አዙረው ቃታ ሊስቡና በፖለቲካ አመራራቸው ላይ ሊተኩሱ ይችላሉ። ይህ ካሁኑ ተጀምሯል። ከጦር ሜዳ ያገኟቸው ምንጮች እንደሚነግሩኝ ከሆነ የኤርትራ ወታደሮች ከትግራይ በሰላም የሚወጡበትን መንገድ የሚያመላክት አንድም ፍንጭ አለመኖሩ ከአመራሮቻቸው ጋር አለመግባባት ውስጥ አስገብቷቸዋል። የሻዕቢያ መንግስት ሰራዊቱን ከትግራይ ካላስወጣም ከዓለም አቀፉ ማህበረሰብም ተጨማሪ ማዕቀቦች ይጠብቁታል። በእርግጥ የኤርትራ ጦር በቀላል ዋጋ አይወጣም። ሰራዊቱ ከትግራይ ከወጣ ከባድ አደጋና ብዙ ኪሳራ ይከተለዋል። የሻዕቢያ ሰራዊት ከትግራይ ከወጣ ከህወሓት ጋር የሚካሄድ የድንበር ውጊያ ይጠብቀዋል። ሁለቱም ኃይሎች ኃይላቸውን ወደ ድንበር አስጠግተው መፋለም ሊጀምሩ ይችላሉ። ይህ ደግሞ ጦርነት የሰለቸውና በወታደራዊ አገልግሎት የተማረረው የኤርትራ ህዝብ እንግዳ ክስተት።
በመሆኑ ከኢትዮጵያ ጋር ሰላምና ተስፋ መጥቷል በሚል የተነገረው ቀርቶም ወደ ጦርነት ሲገባ በአገዛዙ ላይ እንዲያምጽና ተቃውሞ እንዲያሰማ ሊያደርገው ይችላል። በቅርቡ የአውሮፓ ህብረት የጣለው ማዕቀብና እርሱን ተከትሎ ከአሜሪካና ከሌሎች ሀገሮች የተሰማው አስተያየትም ዓለም አቀፉ ማህበረሰብ የኢሳያስ አፈወርቂ አገዛዝና ወንጀል በኤርትራም በአካባቢውም ማብቃት አለበት ብሎ እንዳመነ የሚያስገነዝብ ፍንጭ የሚሰጥ ነው። ምዕራባውያን ኃይሎች የትግራይን ጦርነት ለማስቆምና የክልሉን ሁኔታ ወደ መልካም ቁጥጥር እንዲመለስ ለማድረግ እየተሯሯጡ ነው። የአሜሪካው ፕሬዚደንት ጆ ባይደን ሴናተር ክሪስ ኩንስን ወደ ኢትዮጵያ መልእክተኛቸው አድርገው የላኩትም በዚህ ምክንያት ነው። ዋሽንግተን የኢትዮጵያና የአፍሪካ ቀንድን ጉዳዮች ብቻ የሚከታተል ሹም ልትሰይም መሆኗም እንዲሁም አሜሪካና አጋሮቿ ግጭቱን ለማስቆም ሲሞክሩም በኢትዮጵያው ጠቅላይ ሚኒስትርና በእነርሱ የወደፊት ግንኙነት ላይ ተጽዕኖ የሚያሳድር ችግርም ገጥሟቸዋል። ጠቅላይ ሚኒስትር አብይ ስልጣን ከያዙ ማግስት ጀምሮ ለምዕራባውያን እንደ ጠቃሚ አጋር ይታዩ ነበር። እርሳቸው በምዕራባውያን ተከብረው ነበር። በተለይም በአካባቢው ግጭት ላይ የነበሩ ሀገራትን ለማስማማት መጣራቸውና ከኤርትራ ጋር እርቅ መፈጸማቸው በምዕራቡ ዓለም አስወድሷቸዋል። ከዚህ በተጨማሪም ከሀገር ውስጥ የበዙ ለውጦች እንደሚካሄዱ ቃል መግባታቸውና ኢትዮጵያን የቀጠናው መሪ አድርገው እንደሚያስቀጥሉ መናገራቸው ተስፋ እንዲጣልባቸው አድርጓቸው ነበር። አሁን ግን አንድ ወሳኝ ጥያቄ አለ። አሁን በጠቅላይ ሚኒስትሩ እውቅና በትግራይ ውስጥ እየተፈጸመ ያለውን ኢሰብአዊ ድርጊት እያዩ ያሉት ምዕራባውያን ራሳቸውን ተጠያቂ በማድረግ ጠቅላይ ሚኒስትሩም መንግስታቸውንም የማጣት አደጋ እንደሚገጥማቸው እያወቁ እርምጃ ይወስዳሉ ወይ የሚለው ነው። ኢትዮጵያ በኤርትራ ሰራዊት የሚፈጸም ኢሰብአዊ ድርጊት እንዳለ አምናለች። ኢትዮጵያ ይህንን ያመነችው ጦርነቱ አብቅቷል ካለችና ጠቅላይ ሚኒስትሩም ድል አድርጌያለሁ ካሉ በኋላ ነው። በሌላ አገላለጽ የኢትዮጵያው ጠቅላይ ሚኒስትር የኤርትራ ሰራዊት መግባቱና የሰብአዊ መብት ጥሰት እየፈጸመ መሆኑን ሲናገሩ ይህንን የሚያደርገው እኔ ሳልሆን ኢሳያስ ነው የሚል መልእክት ለዓለም አቀፉ ማህበረሰብ ለማስተላለፍ በማሰብ ነው። ይህንን የሚረዱትና ጉዳዩን በምስጢር እንዲያዝ ለሚፈልጉት አቶ ኢሳያስ ግን የሚጎመዝዝ ነው። የአቶ ኢሳያስን ክንድ የሚያዝሉ ሌሎች ምክንያቶችም አሉ። አሁን ህወሓትም ሆነ የኢትዮጵያ መንግስት የአሜሪካን መንግስት የሚያግባቡላቸው ሎቢስቶችን ቀጥረዋል። በእርግጥ ሁለቱ ምን እንደሚፈልጉ በግልጽ አይታወቅም። ይሁን እንጂ ይህ ሁለቱም ኃይሎች ያሰማሩት የሎቢስት እንቅስቃሴ ኢሳያስን ከጨዋታው ውጭ እንደሚያደርጋቸው የሚጠበቅ ነው። ምክንያቱም ኤርትራ የአሜሪካ ወዳጅ አይደለችምና። ሌላም ምክንያት አለ። የተባበሩት አረብ ኤምሬቶች በቅርቡ የአሰብ ጦር ሰፈሯን ለቃ ወጥታለች። ይህ ላለፉት ዓመታት የኤርትራ መንግስት ከአረቡ ዓለም ያገኘው የነበረው ድጋፍ አሁን እንደሌለና እንዲቋረጥ ምክንያት የሚሰጥ ነው። የተባበሩት አረብ ኤምሬቶች ለኢትዮጵያ መንግስት የሰጠቻቸው ሰው አልባ አውሮፕላኖች የህወሓትን ከባድ መሳሪያ ለማውደም ወሳኝ ሚና መጫወታቸው ተዘግቧል። የተባበሩት አረብ ኤምሬቶች ጥሩ ወዳጅነት ከመሰረተችበት ምዕራቡ ዓለም ፍላጎት ውጭ ኢሳያስ አፈወርቂን ለመታደግ ትመጣለች ተብሎም አይታሰብም። ኢሳያስ በዚህ መልኩ ከተዳከመና ከተነጠለ ተጋላጭነቱና ውድቀቱ ይፋጠናል። የኢሳያስ አፈወርቂ አገዛዝ በዚህ ከቀጠለም ከውስጥ ቀላል የማይባል ተቃውሞ ሊገጥመውም ይችላል። አሁን የኤርትራው ፕሬዝደንት ዋናና ብቸኛ ጉዳይ አድርገው የያዙት የትግራዩን ጦርነት ነው። ይሁን እንጂ በኤርትራ ውስጥ ነገሮች ከቀን ወደ ቀን እየተቀያየሩ ናቸው። ልጆቻቸውን ለትግራዩ ጦርነት የገበሩ የሀገሪቱ ቤተሰቦች ምንም መረጃ የላቸውም። የልጆቻቸው እጣ ፈንታ ምን እንደሆነም አያውቁም። በጨለማ ውስጥ እየቆዘሙ ቀጥለዋል። ምናልባትም የኪሳራ መጠኑ የሚገለጠው ኤርትራ ከትግራይ መውጣት ከጀመረች በኋላ ብቻ ነው። ይህ ደግሞ ከፍተኛ የህዝብ ቁጣ በአገዛዙ ላይ እንዲነሳ ያደርገዋል። ለዓመታት ኤርትራውያን እየተገዙ የነበረው ወደፊት የተሻለ ጊዜ ይመጣል በሚል ነበር። ይሁን እንጂ ነገሩ እንደተባለው አይደለም። የትግራዩ ጦርነት ያረጋገጠው ነገር ቢኖር በኢሳያስ አፈወርቂ አገዛዝ ከሰላም ዲፕሎማሲያዊ መከፈት ይልቅ የኤርትራ እጣ ፈንታ ጦርነትና ማለቂያ የሌለው ግጭት መሆኑ ነው። ስለዚህ ከማንኛውም ጊዜ በላይ የኤርትራ ህዝብ ተስፋ ያጣበት ጊዜ አሁን ስለሆነ በአገዛዙ ላይ ሊያምጽ ይችላል። አቶ ኢሳያስ በቅርቡ የሚመጣባቸውን አውሎ ንፋስ ተቋቁሞ ስልጣናቸውን ማቆየትና እርሳቸው መቆየት ይችሉ እንደሆነ የሚነግረን ጊዜ ብቻ ነው። እስከዛው ድረስ ግን የኤርትራ ሰራዊት በትግራይ የተፈጸሙ ጥፋቶች ሁሉ ተጠያቂ ሆኖ ይቀጥላል በማለት ነው አልጀዚራ ሀተታውን የሚቋጨው። አበቃን። ቸር ያሰማን።